ቅቡልነት ያለው መንግስት ስለማይኖር ሁሉንም ያሳተፈ የሽግግር መንግስት መቋቋም እንዳለበት ተገልጿል። ማዛ መኮንን።
ያለ አግባብና ሳይመረጥ ስልጣን ላይ የተቀመጠው የአብይ አህመድ አስተዳደር የስልጣን ጊዜውን ሊያበቃ ጥቂት ቀናቶች እንደቀሩትና ከመስከረም 25 በኋላ በሀገሪቱ ህጋዊ መንግስት እንደማይኖር በርካቶች እየገለጹ ይገኛል። በዚሁ ጉዳይ ዙሪያ ከትግራይ ሚዲያ ሀውስ ጋር ቆይታ ያደረጉት የፖለቲካ ተንታኝ ዶክተር ጸጋዬ አራርሳ በበኩላቸው እስካሁን ድረስ በሽግግር መንግስት የቆየው የአብይ አህመድ መንግስት በጊዜ ምርጫ በማድረግ መንግስት ከመመስረት ይልቅ በማናለብኝነት ምርጫ ሳያደርግ የስልጣን ዘመኑ የሚያበቃበት ጊዜ መድረሱንና ከመስከረም 25 በኋላ ህጋዊ ቅቡልነት የሚኖረው በህዝብ የተመረጠውን መንግስት የትግራይ ክልል መንግስት ብቻ ነው ሲሉም ተናግረዋል።
እንደሚታወቀው ከመስከረም 25 በኋላ ህጋዊ መሰረት ያለው መንግስት በትግራይ ክልል ያለው ብቻ ነው። ትግራይ ክልል ያለው መንግስት ህጋዊነቱን ያገኘው ከህዝብ ያገኘውን ውክልና በዴሞክራሲያዊ አግባብ በምርጫ ያደሰ በመሆኑ፣ ከዚህ ውጪ በሌሎቹ 9 ክልሎች ማለት ሲዳማን ጨምሮ አዲሱን ብልጽግና አስተዳድራቸዋለሁ በሚላቸው ክልሎች ውስጥ ያሉት ፓርላማዎች በሙሉ ህጋዊ መሰረት ያለው የህዝብ ውክልና የላቸውም። ከዚህም የተነሳ በነዛ ፓርላማዎች የተፈጠሩ የስራ አስፈጻሚ አካላት ሙሉ በሙሉ የማስተዳደር ማንዴት ስልጣን የላቸውም ማለት ነው።
ስልጣን ላይ የተቀመጠው ቡድን ከመስከረም 25 በኋላ ተሰሚነት አለኝ በማለት በርካታ ስራዎችን ሊሰራ ይችላል የሚሉት ዶክተር ጸጋይ፣ ቢሆንም ግን አሸንፎ ስልጣን ላይ ለመቀጠል በፍጹም እንደማይችልና የአብይ መንግስት ምርጫ አድርጎ ስልጣን ለመያዝ የሚያስችል ቁመና የለውም ሲሉም አክለው ይገልጻሉ።
አሸንፎ የተረጋጋ መንግስት አቋቁሞ ስልጣን ይዞ ለመቀጠል አይችሉም። አንደኛ ምርጫ ለማካሄድ አሁን ቁመና ያለው ህጋዊ መሰረት ያለው መንግስት አይደለም የአብይ መንግስት። የአብይ መንግስት የሽግግር መንግስት ሆኖ የተሰጠውን አደራ በሙሉ በልቶ የጨረሰ፣ እንዲሁም ከዛ አልፎ ብዙ ወንጀሎችን የፈጸመ ወንጀለኛ ቡድን ነው። አሁን ትክክለኛ በህይወት መቆየት ካለበት ትክክለኛ ቦታው እስር ቤት ነው። ሊጠየቅባቸውና መልስ ሊሰጥባቸው የሚገቡ ብዙ ብዙ ችግሮች፣ የፖለቲካ ስልጣን መድፋፋቶች፣ የፍትህ መድፋፋቶች፣ የሰብአዊ መብት ጥሰቶች፣ የተለያዩ ወንጀሎች በእጃቸው አሉ። የሀገር ክህደትን ጭምር ማለት በተለይ ከመስከረም 25 በኋላ ምንም ነገር ከማንም የበለጠ ተጽዕኖ ያለው ተፈጻሚነት ያለው ንግግር መናገር አይችሉም። ምንም እነሱ የሚናገሩት ነገር አንድ ተራ ወያላ ታክሲ ላይ ቆሞ ከሚጠራው ንግግር የተሻለ ተሰሚነት ሊኖረው አይችልም። In fact የወያላው በስራው ላይ ስለሆነ በቦታው ላይ ስለሆነ ትክክለኛ ተሰሚነት ያለው ንግግር። አብይ ከቤተ መንግስት ካሁን በኋላ የሚናገረው ንግግር ከማይገባ ቦታ እንደተናገረ የግለሰብ ድምፅ ነው የሚሰማው። ትናንት ስናገር እንደነበረው ማንኛውም ሰው ሮጦ ሄዶ 4 ኪሎ ገብቶ ሚዲያ ይዞ እኔ መንግስት ነኝ ቢል ምንም ልዩነት የለውም። ኧረ እባክህ ነው የምንለው። እሱንም አብይንም እንደዛው ነው።
ዶክተር ጸጋይ አያይዘውም ከመጪው መስከረም 25 በኋላ በሀገሪቱ ህጋዊ መንግስት ስለማይኖር የመንግስት ሽግግር ለማቋቋም እንቅስቃሴ እንዲደረግና በሽግግር መንግስቱ ሁሉንም ፖለቲከኞች ተሳታፊ ያደረገ ውይይት በማድረግ የታሰሩ ፖለቲከኞችን እንዲለቀቁና ካልተለቀቁም ሀሳባቸው በወኪሎቻቸው እንዲያንጸባርቁ በማድረግ መንግስት ሊቋቋም ይገባልም ብለዋል።
ይህ የሽግግር መንግስት የጊዜያዊ መንግስት ከማናቸውም የኢትዮጵያ የፖለቲካ ኃይሎች የተውጣጣ፣ ሁሉም የሚሳተፉበት፣ ሁሉም የሚካፈሉበት፣ ምንም የስልጣን ክፍፍል ጉዳይን የማይመለከት፣ የኃላፊነትና የስራ ክፍፍል የመናበብና የቅንጅት ጉዳይ ብቻ የሚመለከት ውይይት በማድረግ በፍጥነት መቋቋም ያለ ቢቻል አሁን በእስር ቤት ያሉት ፖለቲከኞች በሙሉ መለቀቅ አለባቸው።
ሀገር እንደ ሀገርና ህገ መንግስታዊ ስርዓቱ ቀጣይ እንዲሆን የህገ መንግስት ባለአደራ ተቋማት ከመስከረም 25 በኋላ ስልጣን ላይ ያለው ቡድን በመሸኘት ህገ መንግስታዊ ግዴታቸውን ሊወጡ ይገባልም ብለዋል።
የአገሪቱን ህገ መንግስት፣ የአገሪቱን ሉዓላዊነት፣ የሀገረ መንግስቱን ቀጣይነት፣ የብሔሮችን ብሔረሰቦችንና ህዝቦችን ሉዓላዊነት መገለጫ የሆነውን ህገ መንግስታዊ ስርዓትና ፌዴራሊዝም የመንከባከብ፣ የመጠበቅ፣ የመከላከል ኃላፊነት ያለው ተቋም የመከላከያ ተቋም ነው። በፍጥነት ራሳቸውን አይተው በሚችሉት መጠን አገር የማዳን ስራ የሩቅ ተመልካች መሆን የለባቸውም።